እኔ በጣም ደህና ነኝ። ዛሬ የልደት ቀኔ ነው ማለት ነው። ዛሬ የኔ ቀን ነው። እግዚአብሔር የፈጠረኝ ቀን ነው። እናቴ የወለደችኝ ወደዚች ምድር የመጣሁበት ቀን ነው ማለት ነው። ስለዚህ ዛሬ የኔ ቀን ነው። በጣም የምወደው ቀን ነው ማለት ነው። የልደት ቀኔን እንግዲህ ብዙዎቻችሁ ትወዱታላችሁ እርግጠኛ ነኝ። ግን እኔ እንደ ልጅ ሁሉ ነው የሚያደርገኝ። በእውነት በጣም ነው የምወደው የልደት ቀኔን። እግዚአብሔር አምላክ ደግሞ በጣም በብዙ ነገር የባረከኝ አመት ነው። በተለይ ይሄ ያለፈው አመት ማለት ነው እና ትንሽ ላካፍላችሁ ብዬ ስላሰብኩ ነው። አምላካችን ሁሌም እኛ የምንፈልገውን ነገር ሳይሆን እሱ ያስፈልጋችኋል የሚለንን ነገር ነው የሚያደርግልን እና አንዳንዴ ደግሞ እናንተ የምትፈልጉት እግዚአብሔርም ያስፈልጋችኋል ብሎ የሚሰጣችሁ ነገር ሲገጣጠም ደግሞ በጣም ነው ደስ የሚለው። እና ይሄኛው ያለፈው አመቴ አንድ አመቱ እግዚአብሔር አምላክ የሚያስፈልገኝን የሰጠኝና እኔም ደግሞ የምፈልጋቸው ነገሮች ሁሉም አንድ ላይ የሄዱልኝ አመት ነው ማለት ነው። በጣም በጣም የተባረኩበት አመት ነበረ። እግዚአብሔር ይመስገንና ልክ እንደ አጋጣሚ ሆኖ የዛሬ አመት የፋሲካ በዓል ቀን ነበር ልደቴ እና በሚገርም በጣም ደስ በሚል ሁኔታ ነበር ያከበርኩት። በጣም ደስ በሚል ሁኔታ ማለት ነው እና በእውነት እንደዛን ቀን ተደስቼ አላቅም። በጣም ደስ ብሎኝ ከጎረቤቶቼ ጋር ከቤተሰቦች ጋር በቃ ደስ በሚል ሁኔታ ነበር ያከበርኩት እና ከዛ የመጀመሪያው ቀን ያን ቀን ተደሰትኩኝ። ከዛ በኋላ አመቱ በሙሉ እንደተደሰትኩ ነበር ያለቀው እና በቻላችሁት አቅም የልደታችሁ ቀን ለመደሰት ሞክሩ። እራሳችሁ በራሳችሁ ምናልባት ብቸኛም ከሆናችሁ፣ ብቻችሁን ከሆናችሁ ራሱ ራሳችሁ በራሳችሁ የሚያስደስታችሁን ነገር ብታደርጉ በጣም ደስ ይለኛል። ከዛ በኋላ ምን ሆነ መሰላችሁ? ልክ በወሩ እንዲሁ በቃ ልክ ዩቲዩብ ጀመርኩኝ ማለት ነው። ልደቴ ኤፕሪል ላይ አክብሬ May ላይ ነው ዩቲዩብ የከፈትኩት የጀመርኩት ማለት ነው። እና እሞክረዋለሁ፣ አድርገዋለሁ፣ እሆናለሁ ብዬ ማላውቀውን ነገር ነበረ እና በጣም ደስ ይል ነበር አቀባበላችሁ፣ ሁሉም ነገር በጣም ደስ ይላል። ከዛ በኋላ እያንዳንዱን ነገር ስለ ዩቲዩብ የተማርኩት እንግዲህ ከዩቲዩብ ነው፣ ነግሬያችኋለሁ። ምንም edit ማድረግ ምንም ነገር አላውቅም ነበረ እና ስለ እሱም ነገር የተማርኩበት አመት ነው። ሁሉን ነገር ማድረገው ራሴ ነኝ እና እሱን ነገር ሁሉ ያወቅኩበት አመት ነው። በጣም ደስ የሚል አመት ነበረ የባለፈው እንግዲህ አንድ አመቱ ሙሉ ማለት ነው። ከዛ በኋላ ደግሞ ልክ መስከረም ላይ ደግሞ በህይወት ዘመኔ ስራ ሰርቼ አላቅም። ያው ተማሪ ነበርኩኝ። ከዛ ወደዚህ መጣሁ። ከዛ ልጅ ማሳደግ ምናምን ነበረ እና ከዛ ደግሞ ስራ የሚባለውን ነገር ደግሞ መስከረም ላይ ጀመርኩት ማለት ነው። መስከረም 4 ቀን በጣም ትዝ ይለኛል። ትምህርትም ስራ የጀመርኩበት ሰዓት አንድ ላይ ነበረ እና ልጄ እና እኔ አንድ ቀን ነበር ትምህርት የጀመርነው፣ ስራ የጀመርኩት እንደዛው። እግዚአብሔር በቃ ሲያመጣው ባንዴ ነው የሚያመጣው። በጣም በጣም ነው ነበር ደስ ያለኝ በእውነት። በሰዓቱ እቤት 3 አመት ከምናምን እቤት ቁጭ ብዬ ልጅ ማሳደግ እንግዲህ ቀላል አይደለም። በተለይ በሀገር ውጭ ከባድ ነው። ሁሉንም ነገር የምናደርገው እኛ ነን ማለት ነው እና ሆነ ያዝ የሚያደርግ ነገር አለው አይደለም፣ ትንሽ የሚከብድ ነገር አለው። ቤት ቁጭ ብሎ መዋል ማደር ሳታስቡት ነው የሚመሸው፣ ሳታስቡት ይነጋል እና ያ ነገር አልፎ ስራ መጀመር መቻል በጣም ነው ደስ የሚለው። ከዛ በኋላ ደግሞ ልክ ስራ ጀምሬ class ጀምሬ ምናምን በቃ ተፍተፍ ሲልላችሁ በጣም ወፍሬ ነበረ። ምናልባት ዩቲዩብ እንደጀመርኩ እያያችሁኝ ከሆነ በቃ comment ኡ ሁሉ የኔ ድንቡሽቡሽ ነበረ። በጣም የምወደው comment ነው በነገራችሁ ላይ እና የኔ ድንቡሽቡሽ ነበር የምትሉኝ። ክብደቴን በጣም ቀነስኩኝ። ከዛ እሱንም የቀነስኩበትን ነገር ሌላ ጊዜ እነግራችኋለሁ። በጣም ወፍሬ ነበረ በጣም ማለት ነው እና አሁን ቀንሻለሁ ማለት ነው። ግን ትንሽ የሀገራችን ጉዳይ ሁሉም ነገር የሚያስጨንቅ፣ የሃይማኖቱም የምኑም የሁሉም ነገር የሚያስጨንቅ ቢሆንም ግን አላደል በቃ በራሴ በግሌ ጉዳይ ደግሞ ተመስገን የምልበት አመት ነበረ እና በቻላችሁት አቅም የልደታችሁ ቀን ለመደሰት ሞክሩ። ከዚህ በኋላም ደስተኛ እንደምሆን በእግዚአብሔር አምናለሁ። እግዚአብሔር ደግሞ ደስተኛ እንደሚያደርገኝ እርግጠኛ ነኝ። እናንተም ምኞታችሁ፣ ሀሳባችሁ፣ ሁሉ ነገራችሁ እንደ ልባችሁና እንደ እግዚአብሔር ሀሳብ ይሁን ማለት ነው። ይገጣጠምላችሁ። አንድ ቤቴ ቅድስት ድንግል ማርያም ከእናትና ልጁ ሁለቱም ለእኔ በቃ አንድ ነገር ነግሬያቸው፣ አንድ ነገር በእውነት እግዚአብሔርን አንድ ነገር ነግሬያቸው ምናልባት ሊዘገይ ይችላል እንጂ ቀርቶ አያውቅም። በህይወት ዘመኔ እኔ ያሰብኩትን በሙሉ ነው የምኖረው እና አምላክ ይመስገን። እኔ ያሰብኩት ሳይሆን በእርግጥ እግዚአብሔር ያሰበልኝ ነው እና እንኳን ተወለድኩኝ፣ እንኳን እግዚአብሔር ለዚህ ቀን አደረሰኝ ማለት ነው። ሁሌም ከእናንተ ጋር እንደዚህ ለማክበር ያብቃኝ። አመት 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 ሁሉ ልደቴን ከእናንተ ጋር ለማክበር ያብቃኝ ማለት ነው። እድሜ ስጠኝ እግዚአብሔር ሆይ፣ እስካሁን ስላቆየኝም አመሰግናለሁ። እና ብዙ ቪዲዮውን አላርዝምባችሁ። ስለ ምሰጡኝ አስተያየት በሙሉ በጣም አድርጌ አመሰግናለሁ። መልካም የልደት ቀን ለእኔ ብያለሁ። እወዳችኋለሁ። Bye።